ዘዳግም 25። በሰዎች መካከል ጠብ ቢነሳና ወደ ፍርድ አደባባይ ቢሄዱ ዳኞች ተበዳይን ነፃ በዳይን ግን ጥፋተኛ በማድረግ የፍርድ ውሳኔ ይስጡ። በደለኛው ሰው መገረፍ የሚገባው ሆኖ ከተገኘ ዳኛው መሬት ላይ ያጋድመው። ለጥፋቱ ተመጣጣኝ የሆነ ግርፋት እርሱ ባለበት ይገረፍ። ሆኖም ግርፋቱ ከ40 የሚበልጥ አይሁን። ከዚህ ካለፈ ግን ወንድምህ በፊትህ የተዋረደ ይሆናል። እህል እያበራየ ያለውን በሬ አፉን አትሰር። ወንድማማቾች በአንድነት ቢኖሩና ከእነርሱ አንዱ ወንድ ልጅ ሳይወልድ ቢሞት የሟቹ ሚስት ከቤተሰቡ ውጭ ባል ማግባት የለባትም። የባሏ ወንድም ይውሰዳትና ያግባት፣ የዋርሳነት ግዴታውንም ይፈጽምላት። በመጀመሪያ የምትወልደውም ልጅ ስሙ ከእስራኤል ፈጽሞ እንዳይጠፋ በሟች ወንድሙ ስም ይጠራ። ሆኖም ግን አንድ ሰው የወንድሙ ሚስት ለማግባት ባይፈልግ ሴትየዋ በከተማዋ በር ወዳሉት ሽማግሌዎች ሄዳ የባለቤቴ ወንድም የወንድሙን ስም በእስራኤል ለማስጠራት አልፈለገም፣ የዋርሳነት ግዴታውንም አልፈጸመልኝም ትበላቸው። ከዚያም የከተማው ሽማግሌዎች ያን ሰው ጠርተው ያነጋግሩት። እርሱም እርሷን ላገባት አልፈልግም ብሎ በአሳቡ ቢጸና የወንድሙ ሚስት በሽማግሌዎች ፊት ወደ እርሱ ቀርባ የአንድ እግሩን ጫማ በማውለቅ በፊቱ ላይ ትትፋበትና የወንድሙን ቤት በማይሰራ ሰው ላይ እንዲህ ያለው ድርጊት ይፈጸምበታል ትበል። የዚያም ሰው የዘር ሐረግ በእስራኤል ዘንድ ጫማው የወለቀበት ቤት ተብሎ ይታወቃል። ሁለት ሰዎች ቢደባደቡ የአንደኛው ሚስት ባሏን ከደብዳቢው እጅ ለማስጣል መጥታ እጇን ዘርግታ ብልቱን ብትይዘው እጇን ቁረጠው፣ አትራራላት። በከረጢትህ ውስጥ ከባድና ቀላል የሆኑ ሁለት የተለያዩ ሚዛኖች አይኑሩህ። በቤትህም ውስጥ ትልቅና ትንሽ የሆኑ ሁለት የተለያዩ መስፈሪያዎች አይኑሩህ። አምላክህ እግዚአብሔር በሚሰጥህ ምድር ዕድሜህ እንዲረዝም ትክክለኛና የታመነ ሚዛንና መስፈሪያ ይኑርህ። አምላክህ እግዚአብሔር እንዲህ ያሉትን ነገሮች የሚፈጽመውንና የሚያምታታውን ሁሉ ይጸየፈዋልና። ከግብፅ በወጣህ ጊዜ አማሌቅ በመንገድ በአንተ ላይ ያደረገብህን አስታውስ። ደክመህና ዝለህ በነበርህበት ጊዜ በጉዞ ላይ አግኝተውህ ከኋላ ያዘግሙ የነበሩትን ሁሉ ገደሉ፣ እግዚአብሔርንም አልፈሩም። አምላክህ እግዚአብሔር ርስት አድርጎ በሚሰጥህ ምድር ዙሪያ ካሉት ጠላቶች ሁሉ ባሳረፈህ ጊዜ ከሰማይ በታች ያለውን የአማሌቅን መታሰቢያ ደምስስ፣ ከቶ እንዳትረሳ።